السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وصحبه أجمعين أما بعد። ይህ የተማሪዎች ጥያቄና መልስ ፕሮግራም ነው። ከዚህ በፊት ተማሪዎች group ላይ ተለቆላቸው ከተማሩት ትምህርት ያልገባቸውና እንደዚሁ ተያያዥ ጉዳዮችን በውስጥ መስመር እየጠየቁ መልስ የሚያገኙበት ሁኔታ ነበር። ወላኪን ከጥያቄዎች ብዛት አንጻርና ከጊዜ ጥበት አንጻር በየጊዜው ለእያንዳንዱ ሰው በግል ጥያቄን መመለስ ጊዜ የሚሻማ ከመሆኑ አንጻር በሳምንት አንድ ቀን ወይም እንደ አስፈላጊነቱ ጥያቄዎችን እየሰበሰቡ በጋራ መመለሱና ተማሪዎች ባሉበት group መልቀቁ የተሻለ ነው በማለት ኢንሻአላህ ተዓላ ከዛሬ ጀምሮ እንደ አስፈላጊነቱ የተሰበሰቡ ጥያቄዎችን በዚህ መልኩ ምንመልስበት ፕሮግራም ይኖረናል። ጥያቄን መመለስ አንዱ የትምህርት መስጫ መንገድ ነው። ቁጭ ብሎ ክታብ ማስተማር አንድ የትምህርት መንገድ እንደሆነው፣ ሰዎች ፊት ቆሞ ሙሐደራ ማድረግ አንድ የትምህርት መስጫ መንገድ እንደሆነው ሁሉ ሰዎች ያልገባቸውን ጠይቀው መመለስም ሌላ ትምህርት መስጫ መንገድ ነው። ወደ መልሶች ከመግባታችን በፊት የተወሰኑ ማሳሰቢያዎችን ማስቀደም ወዳል። ብዙ ጊዜ ሰዎች የሚጠይቁት ያልገባቸውን ቢሆንም አልፎ አልፎ ትምህርት ላይ በሰፊው የተብራራውን ነጥብም አንስተው የሚጠይቁበት ሁኔታ አለ። ይህ ሊስተካከል ይገባዋል። 30 ደቂቃ 40 ደቂቃ ጊዜ ተሰጥቶት የተብራራን ነጥብ እዛው ደጋግመን አድምጠን ለመረዳት ልንሞክር ይገባናል። ግልጽ የሆኑ ነገሮችን መጠየቅ የራስንም የሰውንም ጊዜ ማቃጠል ነው። ሌላው ደግሞ ስንጠይቅ ለተግባር ሊሆን ይገባዋል። የመጠየቅ እድሉን ስላገኘን ብቻ ማይመለከተንን መልሱን የምናቀውን ልንጠይቅ አይገባም። እጅግ በጣም አንገብጋቢ የሆኑ ጥያቄዎችን መልስ ማግኘት የሚፈልጉ ሰዎች እያሉ ለማይጠቅምን ነገር ጊዜ ልንሻማ አይገባንም። ጥያቄ ማብዛትን በመሰረቱ በዲናችን የተወገዘ ነው። ስሩን የተባልነው ብዙ ማውራት ብዙ መጠየቅ ተገቢና አስፈላጊ አይደለም። በሩሪ የሆነ ከዲናችን ጋር ተያያዥ የሆነ መልስ ያጣንላቸው ነገሮችን ጠይቀን መልስ ብናገኝ ምንም ማለት አይደለም። ሌላኛው ወይም ሶስተኛው አንዳንድ ጥያቄዎች ጭራሽ ምድር ላይ ተከስተው የማይታወቁ ይሆናሉ። ግለሰቡንም ገጥመውት ላይሆን ይችላል። እንዲሁ አእምሮው ላይ እንዲህ ቢሆን እንዴት ነው የሚደረገው ያለ እየፈጠረ የሚጠይቅ ሰው አለ። እንዲህ አይነቱን ጥያቄ ማቅረብ በዲናችን የተከለከለ ነው። ነዓም፣ እስልምና መልስ ያላዘጋጀለት ነገር የለም። ወላኪን ችግሩ ከተከሰተ በኋላ ነው ጠይቁ የሚሉት የፈትዋ ስነ ስርዓትን የዳሰሱ የዲን ሊቃውንት ማለት ነው። ከመከሰቱ በፊት ልንጠይቅ አይገባም። ከሰማይ ሙሉ በሙሉ ደም ዘንቦ ምድር በሙሉ ብትነጀስ ምን ይደረጋል ተብሎ አንድ ዓለም ሲጠየቁ በዶሮ ሽንት ይታጠባል ብለው ለሰውየው መልስ ሰጥተውታል። ማይሆንና ማይነሳን ጥያቄ ከማንሳቱ አንጻር ማለት ነው። ወሀከዛ ከታቢዕዮችም ጥቂት ማይባሉ ሰዎች አንዳንድ ጥያቄዎችን ሲጠየቁ ይህ ተከስቷል ወይ ብለው ይጠይቁ ነበር። አዎን ካሏቸው ጥረት አድርገው ኢጅቲሃድ አድርገው ይመልሳሉ። አልተከሰተም ካሏቸው ሲከሰት መተህ ጠይቅ ይሉታል። እንደዚሁ ደግሞ ፊትናን ለመፍጠር የዑለሞችን ንግግር እርስ በርሱን ለማጋጨት ወይም ደግሞ ከስሜታችን ጋር የሚሄደውን ምላሽ ለማግኘት እያሉ ደጋግሞ መጠየቅና የአንዱን ዓለም ንግግር ከሌላኛው ለማምታታት መሞከር ፊትና መፍጠር ነው። ስንጠይቅ ቀደም ሲል እንደተገለጸው ለተግባር ለስራ ሊሆን ይገባል። መጀመሪያ የጠየቅነው ሰው ዒልም አለው፣ ብቃት አለው፣ አላህን ይፈራል ብለን ከጠየቀን በኋላ በዛው ፈትዋ መሰረት ልንሰራ ይገባናል። የመጀመሪያው የጠየቅነው ሰው የሰጠን ፈትዋ ከስሜታችን ስላልሄደ አድርጉ እንድንባል ፈልገን ይቻላል እንድንባል ፈልገን ጠይቀን ይቻላል ስላልተባለን ሌላን ሰው ደግሞ መጠየቅ የዲኑን ፍርድና ብይን ሳይሆን የፈለገን ያለው ከስሜታችን የሚሄድ ነገር ነው የፈለግነው። እንደዚሁ ፈትዋዎች በሚጋጩበት ጊዜ አንዱ ይቻላል ሌላኛው አይቻልም በሚባልበት ጊዜ ምን መደረግ እንዳለበት ግራ የሚገባቸው ብዙ ሰዎች አሉ። በመጀመሪያ ደረጃ ጅምር ላይ ያለ ሰው ከዛም ከዚህም መስማት የለበትም። በተለይ አወዛጋቢ የሆኑ የፍቅህ ጉዳዮች ላይ እንደሚታወቀው ፊቅህን በተመለከተ፣ አንዳንድ የዲን ህግጋትን አተገባበር በተመለከተ የዑለሞች አስተያየት ሊለያይ ይችላል። ይሄን ዑለሞችም ፈትዋ የሚሰጡ ሰዎችም ይሄን ልብ ሊሉት ይገባል። የሚጠይቁ ሰዎችም ይሄን ሊረዱ ይገባል። አንዱ ጉዳይ ላይ ሶስት አራት አይነት አስተያየት ሊኖር ይችላል። ሁሉም ደሊል የሚሉት ነገር ሊኖራቸው ይችላል። ጠንከር ያለ ኺላፍ ያለበት ጉዳይ ላይ ኺላፍ አለበት፣ የተሻለው ይህ ነው ተብሎ ሊታከልበት ይገባል። ሁሉም እሱ ዘንድ ራጅሕ የሆነውን ብቻ አስቀምጦ የሚያልፍ ከሆነ ሌላ ቦታ ከሚሰማው አንጻር ጠያቂው ሊወዛገብ ይችላል። ኺላፉ ጠንከር ያላለ ደካማ ኺላፍ ከሆነ ቢታለፍ ችግር የለውም። በተለይ ባለንበት ሚዲያ በበዛበት ወቅት ላይ፣ ሰዎች ከዛም ከዚህም እውቀትና መረጃ በሚሰበስቡበት ወቅት ላይ ኺላፍ ያለባቸው ጉዳዮችን ኺላፍ አለበት የተሻለው ይህ ነው ብሎ መጠቆሙ አስፈላጊ ነው እንላለን። ዝግ በሆነ መልኩ አሊያ ደግሞ ሚዲያ የሌለበት አካባቢ ላይ የሚሰጥ ፈትዋ ከሆነ ፈትዋ የሚሰጠው ሰው ራጂሑን ብቻ አስቀምጦ ቢያልፍ ምንም ችግር የለውም እንላለን። እንደዚሁ ደግሞ መዝሀብ የሚባል ነገር አለ። አንድ ሀገር ላይ የሻፊዕያ መዝሀብ ሊሆን ይችላል፣ ሌላ ቦታ ላይ የሐንበልያ ሊኖር ይችላል፣ ሌላ ቦታ ላይ የማሊኪያውም የሐነፊያ ሊኖር ይችላል። ሀገራቸው ላይ ባለው መዝሀብ መሰረት የለመዱትና የተሰራጨው ይቻላል የሚል ሊሆን ይችላል። ሌላን መዝሀብ የሚከተል ሰው አይቻልም ሲላቸው ካደጉበት መሻይኾቻቸውን ካገኙበት የሚጋጭ ሆኖ ሲያገኙት ግር ሊሰኙ ይችላሉ። ይሄ ሰፋ ያለ ማብራሪያ የሚያስፈልገው ጉዳይ ነው። ኺላፍ ያለባቸው ነጥቦች አሉ። እንደ ሁኔታው አንዳንዴ ኺላፉን መግለጽ፣ ሌላ ጊዜ ደግሞ ኺላፉን ትቶ ራጅሕ የሆነውን ጠቅሶ ማለፍ ያስፈልጋል። ሌላው ፈትዋ በሚጠየቅበት ጊዜ ካነሳነው ነጥብ ጋር ተያያዥ የሆኑ ነገሮችን አጠር ባለ መልኩ ግልጽ ማድረግ ያስፈልጋል። ምላሹ ላይ ተጽዕኖ ሊያሳድሩ የሚችሉ ነገሮችን ሁሉ መግለጽ ያስፈልጋል። ይህ ሲባል ግለሰቡ ሙሉ ታሪኩን ያስቀምጥ ማለት አይደለም። ከጥያቄው ጋር ተያያዥነት የሌላቸው ነገሮችን የት እንደተወለዱ፣ የት እንዳደጉ፣ በስንተኛው ዓመት ምን የሚባለው ሀገር እንደሄዱ መዘርዘር ላይ ያስፈልግ ይችላል። አላሁመ ኢላ የሚጠየቀው ጥያቄ ከእድሜ ጋር የሚያያይዘው ነገር ካለ፣ ከስደት ጋር የሚያያይዘው ነገር ካለ አጠር ባለ መልኩ ሊነሳ ይችላል። ብዙ ጊዜ ጥያቄ አቀራረብ ላይ ከሚታዩ ችግሮች መሃል አንዱ ይሄ ነው። ጥያቄው ሁለት ቃል ብቻ ሊሆን ይችላል፣ ወይም የ30 ሰከንድ ጉዳይ ሊሆን ይችላል። ወላከን ከፊት ከፊት 3 ደቂቃ 4 ደቂቃ ከኋላ 2 እና 3 ደቂቃ ከጥያቄው ጋር ምንም ግንኙነት በሌላቸው ነገሮች ሰዓት ሲቃጠል ይታያል። ይህ ሊሆን አይገባውም። ጥያቄውን ግልጽ ለማድረግ አስፈላጊ የሆኑ ነገሮችን አጠር ባለ መልኩ እንገልጻለን። ከጥያቄው ጋር ግንኙነት የሌለው ነገር መነሳት የለበትም። ይህንኑ ለማስተካከል ጥያቄ ከመጠየቅ በፊት ጥያቄውን በቅደም ተከተል በወረቀት ጥሩና አጠር ባለ አገላለጽ ጽፎ ማስቀመጥ ያስፈልጋል። ፈትዋ የሚጠየቀው ሰው መልስ የሚሰጠው ጥያቄውን በተረዳው ያክል ነው። አንዳንዴ ጠያቂው የጠየቀው ሌላ የሚሰጠው ምላሽ ሌላ የሚሆንበት አጋጣሚ ይኖራል። ይህ ሊሆን የሚችለው ጠያቂው በተከተለው የአቀራረብ መንገድ ምክንያት ነው። ስለዚህ ይሄ ልብ መባል መቻል አለበት። ሌላኛው ማሳሰቢያ ሁሉም ሰው የራሱን ጥያቄ ራሱ ሊጠይቅ ይገባዋል። መሀል ላይ ያለው ሰው የተረዳውን ነው ፈትዋ ለሚጠየቀው ሰው ሊያስረዳ የሚችለው። የሰዎች አረዳድና ግንዛቤ የተለያየ ነው። ጠያቂው አንዳንድ አፍሮ የሚደብቃቸው ነገሮችም ሊኖሩ ይችላሉ። የሚጠየቀው ሰው ከልምድም አንፃር አንዳንዴ ሁሉን ነገር ይፋ ባያደርጉ እንኳ ካገባባቸው ካነጋገራቸው የሚረዳው ነገር ይኖራል። ጥያቄውንም ራሱ የሚያሟላበትና መልሱን አስከትሎ የሚሰጥበት ሁኔታ ይኖራል። መሀል ላይ ሌላ ሰው በሚገባበት ጊዜ መሀል ላይ ያለው ሰው ያስረዳውን ያክል ብቻ ነው ሊረዳ የሚችለው። ፈትዋን ከመስጠቱ በፊት የሚያነሳቸው ጥያቄዎችም ሊኖሩ ይችላሉ። ተጠያቂው ራሱ ማብራሪያ ሊጠይቅ ይችላል። ይሄን እንኳ አላቅም ጠይቄ እነግርሃለሁ አይባልም። ሆኖም እያንዳንዱ ሰው የራሱን ጥያቄ ራሱ ነው ሊጠይቅ የሚገባው። ምናልባት እጅግ በጣም ግልጽ የሆኑ የሚታወቁ ነገሮች፣ የማያሻሙ ነገሮች ከሆኑ ባለጉዳዩ ራሱ መጠየቅ ከከበደው ካልቻለ ለሰው ቢያስጠይቅ ችግር አይኖረውም እንላለን። ደጋግ ቀደምቶች ወደ ዑለሞች ልጆቻቸውን ባለቤቶቻቸውን ልከው ያስጠይቁ እንደነበረው ማለት ነው። ነገር ግን አወዛጋቢና አሻሚ የሆኑ ግልጽ ማብራሪያ የሚያስፈልጋቸው ነገሮች ላይ ሌሎችን ሰዎች ልኮ ጥያቄ ማስጠየቁ ኸለልና ክፍተት እንዲፈጠር ሊያደርግ ይችላል። ሌላው ብዙ ጊዜ የሚነሳው ከትዳር ጋር የተያያዙ ከትዳርና ከፍቺ ጋር የተያያዙ ጥያቄዎች ናቸው።
ከትዳርና ከፍቺ ጋር የተያያዙ ጥያቄዎችን ባለ ጉዳይ ራሱ ፈትዋ የሚሰጥ ሰው ጋር ቃዲ ጋር ቀርቦ በአካል ነው ሊወያይበት የሚገባው በመሰረቱ ከጉዳዩ ክብደት አንጻር ማለት ነው። ይሄን ማድረግ የሚችሉበት ሁኔታ ከሌለና የማይችሉ ከሆነ ቀጥታ በስልክ መስመር ደውለው ሊጠይቁ ይገባል። በእንዲህ አይነት አጭር የጥያቄና መልስ ፕሮግራም ላይ ከኒካህ ጋር ተያያዥ የሆኑ ነገሮችን ግራ ቀኝ አይቶ መመለስ ያስቸግራል። ኒካህ ከሌሎች ጉዳዮች ለየት ባለ መልኩ ከባድ ነጥብ ነው። አላህ ተባረከ ወተዓላ ወአኸዝነ ሚንኩም ሚሳቀን ገሊዛ ብሏል። የኒካህን ቃል ኪዳን የኒካህን ውል ከባዱ ቃል ኪዳን ብሎታል አላህ ተባረከ ወተዓላ። ጥንቃቄ በጎደለው መልኩ ነገሮች ግልጽ ሳይሆኑ የኒካህ ጉዳይ ላይ ምላሽ መስጠት ሐላል የነበረች ሴትን ለአንድ ወንድ ሐራም ማድረግን ሊያስከትል ይችላል። ሐራም የሆነችበትንም ሐላል ማድረግን ሊያስከትል ይችላልና በኒካህ ዙሪያ በዚህ መልኩ መመለስ አስቸጋሪ ነው የሚሆነው። በአቅራቢያችን ያለ እውቀት ያለን ሰው ቀርቦ መጠየቅ፣ ካልተቻለም በቀጥታ በስልክ መስመር መጠየቅ ያስፈልጋል። አንዳንድ ጊዜ ባልና ሚስት ሁለቱ ቀርበው አሊያ ደግሞ ቀጥታ በስልክ መስመር ላይ ገብተው ማናገሩ የግድ የሚሆንበት ሁኔታም ይኖራል። ባል ለራሱ የሆነ ምላሽ ማግኘት ፈልጎ አላህን የማይፈራ ከሆነ በተለይ ነገሮችን ቀያይሮ የሚያወራበት ሁኔታ ይኖራል። ሌላ ጊዜ ሚስትም ይህንኑ ልታደርግ ትችላለች። ሐሳባቸው የተጋጨ እንደሆነም መሀል ላይ ያለው ግጭት ተወግዶ ነገሩ ግልጽ ከሆነ በኋላ እንጂ ምላሽ መስጠት ያስቸግራልና በእንዲህ አይነቱ ፕሮግራም ላይ ከኒካህ ጋር ከፍቺ ጋር የተያዙ ነገሮችን አንመልስም። ምናልባት የኒካህ ሸርጥ ምንድን ነው? የኒካህ መስፈርቶች ምንና ምን ናቸው? ኒካህ የሚያበላሹ ነገሮች ምንና ምን ናቸው? መሰል የሆኑ ከጋብቻ በፊት ያሉ ነገሮችን መጠየቁ ችግር አይኖረውም። ጋብቻ ውስጥ ያሉ ከፍቺ ጋር የተያዙ ነገሮችን በተመለከተ ጥንቃቄ ያስፈልገዋል። ሌላው በአንድ ጉዳይ ላይ የተሰጠ ምላሽ ለተመሳሳይ ጉዳዮች መልስ ሊሆን የሚችል ከመሆኑም ጋር አንዳንድ ጊዜ በጉዳዮች መሃል ልዩነት ሊኖር ይችላል። አንተ ጠይቀህ ለአንተ ጥያቄ የተሰጠው ምላሽ ተመሳሳይ ጉዳይ ለገጠመው ሰው መልስ ሊሆን ይችላል። ወላክን ያንተ ጉዳይና የሱ ጉዳይ ሙሉ በሙሉ ተመሳሳይ ናቸው አይደለም፣ ግልጽ መሆን መቻል አለበት። ለአንተ ተመሳሳይ የመሰለህ እውቀት ያላቸው ሰዎች ዘንድ በሐቂቃው ተመሳሳይ ላይሆን ይችላል። ይሄም ግልጽ ሊሆንና ጥንቃቄ ልናደርግለት የሚገባ ጉዳይ ነው። እንዲህ አይነት ጥያቄ ጠይቄ እንዲህ ተብያለሁና ችግር የለውም ይቻላል ብለው በራሳቸው በተረዱት መልኩ ምላሽ የሚሰጡ ሰዎች አሉ። ግልጽ የሆኑና ተመሳሳይነታቸው ምንም የማያሻማ ጉዳዮች ላይ ለአንዱ የተሰጠው ለሌላኛው ምላሽ ሊሆን ይችላል። ወላክን ተመሳሳይነታቸው ግልጽ ያልሆኑ ጉዳዮች ላይ ሁክሙ ሊለይ ምላሹ ሊለይ ይችላል። የራሱ የሆነ ምላሽ ያስፈልገዋል ማለት ነው። ሌላው ብዙ ጊዜ የሚደጋገሙ ጥያቄዎች አሉ። በየዓመቱ አጋጣሚው በተከሰተ ቁጥር ያን ጥያቄ ልንደጋግመው አይገባም። አንዴ ከጠየቅን በኋላ መልስ ከተሰጠን ያን መልስ ይዘን በዛው ልንቀጥል ይገባናል። ረመዳንን የሚመለከቱ ጥያቄዎች፣ ሐጅን የሚመለከቱ ጥያቄዎች በየጊዜው ይኸው ግለሰብ ራሱ ሊደጋግማቸው አይገባም። ጥያቄና መልስ አንዱ የትምህርት መንገድ ነው ብለናል። ጠይቀን መልስ ስናገኝ መድረክ ላይ ሐዲስ እንደምንሰማው እውቀት እንዳገኘን ልንቆጥረውና ጽፈን ልናስቀምጠው ልናሐፍዘው ልንሰራበት ይገባናል። ያው ግለሰብ ራሱ አምና የጠየቀውን ዘንድሮ ሊደግመው ቀጣይ ዓመትም ላይ ያን ጥያቄ ልናስተናግድ አይገባንም። እነዚህ ዋና ዋና የሚባሉ ማሳሰቢያዎች ናቸው። ነስአሉላህ አተውፊቅ ወሰዳድ እነሁ ዐላ ኩሊ ሸይን ቀዲር። ዛሬ ከምናያቸው ጥያቄዎች አንደኛው አክስቴ ብር አበድራኝ ነበር። ከጊዜ በኋላ ለወንድሟ ስጪው አለችኝ። እኔም በሰዓቱ ሳይሳካልኝ ቀርቶ አልሰጠሁትም ነበር። እሷ እንዳልሰጠሁት አውቃ ብሬን ስጭኝ አለችኝ። ወንድሟ ለኔ ነው መስጠት ያለብሽ እያለኝ ነው። ለማናቸው ነው መስጠት ያለብኝ የሚል ጥያቄ ነው። መጀመሪያ ገንዘቡ የሱ የሆነው ሰው ለገሌ ስጥ ካለን በኋላ ስጥ ለተባልነው ሰው በእጁ ወስደን ሳናስገባለት በፊት ሐሳቡን ቢቀይር ምንም ችግር የለውም። በእጁ ካስገባንለት በኋላ ግን መልሶ መጠየቅ አይችልም። ይሄን ገንዘብ ለገሌ ስጥልን ብሎ ቢሰጠን ከዛ በኋላ ደግሞ ሐሳቤን ቀይሬያለሁ አምጣ ቢለን ስጥ ለተባልነው ሰው ሳንሰጥ በፊት ከሆነ መብቱ ነው። ይህን ገንዘብ በራሱ ጊዜ ከኪሱ አውጥቶም ስጡልን ይበል፣ እኛ ጋር የነበረውን ገንዘብም ለገሌ ስጡ ይበለን፣ ከኛ እጅ ወጥቶ ስጥ ለተባለው ሰው እስካልተሰጠና በእጁ እስካልገባ ድረስ ሐሳቡን መቀየር መመለስ ይችላል። በመሆኑም የሚሰጠው ለአክስት ነው ማለት ነው። ሌላኛው ጥያቄ አጎቴ ዕዳ ነበረበት። ዕዳውን ከአክስቴ ልጅ ጋር አዋተን ለመክፈል ቃል ገብተን ነበር። ለአጎቴ ያልኩትን ብር በሰፈራችን መስጂድ ሲሰራ ዕዳ ለመክፈል ያዘጋጀሁትን ብር ለመስጂዱ ነየትኩት። ለአጎትሽ የነየትሽውን ለመስጂድ መስጠት አይበቃም ይሉኛል። እንዴት ይታያል? ሰደቃና ሀዲያ ዋጅብ የሚሆነው የተነየተለት ሰው ወይም ሰደቃ ልንሰጠው ቃል የተገባለት ሰው በእጁ ካደረገው በኋላ ነው። ይሄን ገንዘብ እንዲያደርግበታለሁ ብለን በውስጣችን ከነየተን በኋላ ለግለሰቡ እስካላስረከበን ድረስ ንያችን ብንቀይር ችግር የለው። ወላኪን የነየትነውን ነገር ለነየትንለት ነገር ማዋሉ ሱና ነው። ለተነየተለት አካል አሳልፈን እስካልሰጠን ድረስ ብንቀይር ወንጀል አይደለም፣ ችግር የለም። እዚህ የተነሳውን ጥያቄ በተመለከተ ላጎት ተነይቶ ለሱ መስጠቱ ተገቢ ነው። በተለይ መስጂዱን የሚሰሩ ሌሎች ሰዎች ካሉ ማለት ነው። እንዲሁ ለተሳትፎ ያክል ከሆነ ለመስጂድ የተነየተው ቀድሞ ላጎት የተነየተውን ማድረጉና ለሱ መስጠቱ ይበልጣል። በተለይ የሚረዳውና የሚያግዘው ሰው ከሌለ፣ ችግር ላይ ያለ ሰው ከሆነ ለመስጂድም ይሁን ለግለሰብም ይሁን የተነየተው ነገር ለሱ መስጠቱ እዛ ላይ ማዋሉ ግዴታ ይሆናል። መመለስ አይቻልም የምንለው ለግለሰቡ ስንሰጠው አሊያ ደግሞ ጉዳዩ ለሚመለከታቸው ሰዎች አሳልፈን ስንሰጣቸው በእጃቸው ከገባ በኋላ ነው። የተነየተን ነገር ንያችን ሳንቀይር ተግባራዊ ማድረግ ሱና ነው። ዋጅብ የሚሆነው መመለስና ማፍረስ የማንችለው ከኛ እጅ ወጥቶ የሚመለከተው አካል ዘንድ ከደረሰ በኋላ ነው። ሌላው ቤተሰቦቼ አሕባሾች ናቸው። ብር ላኩልኝ ይላሉ። የላኩትን ብር ለመውሊድና ለመቃሚያ ነው የሚያደርጉት። ሐራም ልታደርጉበት አለከም ስላቸው በጣም ቅር ይላቸዋል። ኢላ አኺሪ በላክነው ገንዘብ ቀጥታ ወንጀል እንደሚሰሩበት ካወቀን ለዚህ ተግባራቸው ብለን ብር መላኩ በወንጀል መተባበር ነው የሚሆነው። ለግል ችግራቸውና ለግል ጉዳያቸው በሌላ ጊዜ መላክ እንችላለን። ሲታመሙ፣ ሲቸገሩ፣ ዕዳ ሲኖርባቸው መክፈል እንችላለን። አማ እዚህ ላይ በተጠቀሰው መልኩ መውሊድ ሊያከብሩበትና ጫት ሊቀሙበት ብለን መስጠት እነሱም በወንጀል መተባበር ነው የሚሆነው። ጫት ሐራም ነው፣ መውሊድ ብድዓ ነው። ውስጡ ላይም የተለያዩ ወንጀሎች አሉ። ለዚህ ብሎ ገንዘብ መላክ አይቻልም። የእነሱ መቆጣት ያለ አግባብ ነው። ያለ አግባብ የሚቆጣ ሰው ቁጣ ሊያስጨንቀን አይገባም። በሌላ መልኩ ለነሱ በጎ መሆን፣ በጥሩ መኗኗር፣ ሲቸግራቸው መርዳት እንዳለ ሆኖ ማለት ነው። ሌላኛው ጥያቄ አንድ ሰው ዙህር ሰላት እየሰገደ በመሃል ተሸሁድ ሳይቀመጥ ቢነሳ ከዛ ፋቲሓ እየቀራ ግማሽ ደርሶ ሲያስታውስ ተመልሶ ወርዶ ተሸሁድ ቀርቶ ቢነሳ ሶላቱ ተቀባይነት አለው ወይ የሚል ጥያቄ ነው። ቀጥ ብለን ከቆመን በኋላ መመለስ አይቻልም፣ መቀጠል ነው ያለብን። ኋላ ላይ ስጁድ ሰህው ይደረጋል። ልክ ልንቆም እያለን ብናስታውስ መመለስ እንችላለን። አማ ቀጥ ብለን ቆመን ፋቲሓን ከጀመርን በኋላ መመለስ አይቻልም። ሶላት ሁሉ እንደሚያበላሽ የዲን ሊቃውንት ገልጸዋል። ሌላው 14 ዓመት ለሆነ ልጅ መገለጥ ይቻላል ወይ የሚል የሴቶች ጥያቄ ነው። 14 ዓመት ማለት የሴትን ምንነት የሚያውቁበት እድሜ ነው። አስተዳደጋቸውና የኑሮ ሁኔታቸው ጥሩ የሆነ የተመቻቸ ሐያት ላይ ያደጉ ልጆች ከሆኑ በ14 ዓመታቸው ለአካለ መጠን ሊደርሱም ይችላሉ። የሴትን አውራ የሚከታተሉበት የሴትን ሰውነት ሆን ብለው የሚያዩበት እድሜም ጭምር ሊሆን ይችላልና ለ14 ዓመት ልጅ መገለጡ ተገቢ አይሆንም። አንዳንድ ጊዜ እድገቱ ዘገምተኛ ሊሆን፣ ጉዳት ላይ ችግር ላይ ሊኖር ይችላል። ስለ ሴትም ምንም የማያቅ ሊሆን ይችላል። ለአካለ መጠን አልደረሰም ማለት ነው። ይህን የመገለጡ ችግር አይኖረውም። መገለጥ ደረጃ አለው። ሙሉ በሙሉ መገላለጥና ፊትን ብቻ መግለጥ ሁለቱ መለየት ይኖርበታል። ሌላው ሐፋዛ ለወንዶች መቀየር ይቻላል ወይ? ህፃናት ከሆኑ ምንም ችግር የለውም። ህፃናት ከሆኑ ችግር የለውም። ከህፃናት ውጭ ያሉ የተለያዩ የጤና ችግሮች ያሉባቸው አዋቂዎችን ከሆነ፣ ወንድ ከሆነ፣ ባለትዳር ከሆነ ባለቤቱ ልትቀይር፣ ወንድ ልጆች ካሉት ወንድ ልጆቹ ሊቀይሩ፣ አማራጭ ከጠፋ ሴት ልጆች ሊቀይሩ ይገባል። እማ ባዕድ የሆነች ሴት ልጅ አዋቂ የሆነን በእድሜ መግፋት በህመም ምክንያት ሽንቱን መቆጣጠር የማይችልን ሰው ሐፋዛ ወይም ፓምፐርስ መቀየር ተገቢ አይደለም። ህፃናት ከሆኑ لا شك ምንም ችግር የለውም። የራሷ ልጅ ካልሆነ ሐፋዛውን እየቀየረች አውራውን ደጋግማ ማየቱ ውስጥ ላይ ፊትና የሚፈጥር ከሆነ ጥንቃቄ ማድረግ ይኖርባታል። ሌላው ንቃብ ለብሶ መስገድ ይቻላል ወይ የሚል ጥያቄ ነው። የምትሰግድበት ቦታ ላይ ወንድ የሚያልፍ ከሆነ፣ አጅነቢ የሚያያት ከሆነ ለብሳ ብትሰግድ ችግር የለውም። ካልሆነ ግን የሴት ልጅ ፊቷ ተገልጦ ነው መሰገድ ያለበት። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎች በሌላ ፕሮግራም ይመለሳሉ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።